በነገራችን ላይ እንደውም አዲሱን ቤት ስናስብ ትንሽ ስጦታ እስቲ እንደው ባካችሁ በልብ ቅርጽ የተዘጋጀ ነገር ነው። ኧረ ቁጭ በሉ።
እናመሰግናለን። ይከፈት እንደ
ይቻላል።
ወይ ማርያም አላሳይሽም፣ አላሳይሽም፣ አላሳይሽም።
ቀድሜ አለሁ።
ቆንጆ ያዘጋጀንላችሁ ጨዋታ አለና ደግሞ እስቲ ወደ ጨዋታ እንሄድ አይሻልም? ቢያንስ አዲስ ምን ያህል ልጅ እንዲኖራችሁ የሚፈልግ ይመስልሻል? ቃልዬ ምን ያህል ልጅ እንዲኖራችሁ የምትፈልግ ይመስልሃል?
እኛም ደግሞ እንግዲህ ቤታችን መጣችሁ በውርደት ትመለሱም። ማርያ ጣፍጣ ያዘጋጀችው ማዕድ አለ። እስቲ
ኧረ በእግዚአብሔር Almost ወደ 100,000 ገደማ ደርሷል።
የሚያስታርቅ ጉርሻ።
አሁን ምን ያህል ላይ ደርሷል? ከዛ በኋላ ያለውን ደግሞ እስቲ ብትነግሩን። ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ዛሬ እንደምታዩኝ እንደዚህ ዝንጥ ብዬ እንድገኝ ያደረገኝ እንደተለመደው ኢትዮ ልዩ ዲዛይን ነው። ዛሬ በጣም የምትወዷቸው ሰዎች ቤት መጥተናል። የእናንተ ወዳጅ ናቸው፣ YouTuber ናቸው። ውስጥ ከገባን በኋላ ያለው ሙሉ ፕሮግራም ታዩታላችሁ። የእነሱ መኖሪያ ቤት የመጣ ነው። ተከታተሉ። እሺ ተመልካቾቻችን፣ ያው አሁን የምንገኘው አዲስ ቤት ዜማ አዲስ ቲዩብ ቤት ነው ያለ ነው። እስቲ አሁን እናንኳኳለን፣ እንገባለን። አይከፍቱም። ሰላም፣ እንዴት ነሽ ቃልዬ? ደህና ነሽ? ሰላም ነው? እንግዳ ትቀበላላችሁ? ሰላም ነው? አዲስ የለም እንዴ? ሰላም አዲስ፣ እንዴት ነህ? ታዲያስ ደህና ናችሁ? ሰላም ነው? እንኳን ደህና ቆያችሁ። ዛሬ ያው ቤታችሁን ለመመረቅ እናንተን ለመጎብኘት መጥተናል። ትቀበላላችሁ? እሺ፣ እሺ።
አንድ ማሳሰቢያ አለ።
እሺ።
ከሁለት እንጀራ በላይ እንበላ።
ችግር የለም።
ነፃ ነው፣
እሺ፣ እሺ። Thank you በጣም። እሺ፣ እሺ። ልቅደም እኔ ወይስ? እሺ ተመልካቾቻችን፣ ያው እንግዲህ ባለው መሰረት ያው የተገኘ ነው የት ነው? እነ ዜማ አዲስ ቤት። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን።
በጣም አምሮባችኋል።
አበላሸን እኮ።
ዜማ አዲስ።
ዜማ አዲስ ብሎ።
እስቲ አርመኛ።
እሺ፣ አዲስ ዜማዎች ነን። እንግዲህ እኔና ቃልዬ ብዙዎቻችሁ ጋር በዩቲዩብ የተለያዩ አዝናኝ አስተማሪ ፕሮግራሞችን ይዘን ስንመጣ ነበር። እንግዳ ሆነ ቤታችን ስለመጣ እናመሰግናለን።
እሺ፣ እኔም በአቦጊዳ ኢንተርቴንመንት ስም በጣም ነው የማመሰግነው። ዛሬ ጠያቂ ብቻ አይደለሁም፣ እንጠያየቃለን።
ችግር የለም።
ለዛ ነው ዜማ አዲስ የሚለውን የሚያስቀደምኩት። መነሻው ያው ዜማ ነው። መዝሙር ስትዘምር በጣም በጣም በቃ inspire ከሚሆኑ ሰዎች መሀል አንዱ በግሌ ማለት ነው።
አመሰግናለሁ።
ይህንን ደግሞ ቃልዬም በደንብ አዎ።
ምስክር ነኝ። አንደኛው እኔ ነኝ፣ ሁለተኛው ትሆናለህ አንተ።
አዎ፣ የድምፁ በጣም አድናቂ ነበርሽ።
ነኝ።
አሁንም እንዳለ አለ።
እሆናለሁ።
ተመስገን።
እሺ፣ ትዳር እንዴት ነው? አዲሱ ህይወት ብዙ ነገር ከ graduation ከምን ተያይዞ መጥቶ መጥቶ ትዳር ላይ ደርሷል እና እስኪ ስለ ትዳራችሁ የተወሰነ ነገር ንገሩን።
ለእኔ ደስ ይላል በጣም በጣም። ማለት ተለያይተህ ከመኖር አንድ ላይ ሆነህ ሁሉን ነገር በጋራ መካፈል በጣም ነው ደስ የሚለው። እኔ በጣም ወድጀዋለሁ። የከፋ ካለ?
አይ ቆንጆ ነው፣ እግዚአብሔር ይመስገን። ትዳር ጥሩ ነው። ምን መሰለህ፣ አንዳንዴ ያው እንግዲህ ሚስቴ ብለህ የተቀበልካት ሴት ታዛሃለች። ያው ወርደህም መወልወል ካለብህ ትወለውላለህ፣ ቤት ማጽዳት ካለብህ ታጸዳለህ። ብዙ አብረህ የምትተጋገዛቸው share የምትደራረጋቸው ነገሮች አሉ። ከምንም በላይ ግን በቃ ይቺ ልጅ የኔ ናት፣ አካሌ ናት ብለህ ተቀብለህ አምነህ ችግርም ካለፍ የሚያስጨንቅም ነገር ካለ ተንፍሰህ አብረህ ፈተህ ነገሮችን ብቻህን ከምትወጣው አንድ ላይ መወጣቱ ይበልጥ ያምራል እና እግዚአብሔር ይመስገን እንግዲህ እስቲ ጎጆ መስርተናል፣ አዲስ ቤት ውስጥ ገብተናል። ተመችቶሻል?
እኔ በጣም ተመችቶኛል።
አዎ፣ እኔ ራሱ ስመጣ እኮ ስራ እየሰራ ነበር ያገኘሁህ እና እንዴት ነው በጣም ጫና ታደርግባለች እንዴ?
ኧረ አትፈታም አትፈታም ጉዴ።
ታዛዥ ነው?
አትፈታም፣ አትፈታም።
ካልክማ በቃ እበረታለሁ። ካልክ አይቀር፣ ካወራህ አይቀር በተግባር እናደርገዋለን።
ማርዬ፣ እሺ፣ እሺ። አይ ቀልዴን ነው። በጣም ሲበዛ ምንድነው መሰለህ፣ ከስራ ደክሞኝ እንዳይመጣ ታውቃለች። እና እኔ ቤት ስገባ ምን እንደሚያስፈልገኝ፣ ምን እንደምፈልግ በቃ እኔ እንጃ፣ እኔ ምኗ እንደሚነግራት አላውቅም። አላ ምግቡንም በብዛት እኔ ምግብ ላይ ነው፣ በምግብ እሸነፋለሁ። አኩርፋ ተጣልተኝ ራሱ ቆንጆ የምወደው ምግብ አምጥተህ አዲስ ና ና ና ካልከኝ ልቀየር ልመለስ እችላለሁ። እና የምፈልገውን ነገር አዘጋጅታ አንዳንዴ ሁላ በጣም ትወርድና አሞኛል ምናምን ካልኳት ሙቃ ምናምን እግሬን ሁላ አጥባኝ ነው የምታሳልፈው። እና እንዲች የመሰለች ትዳር፣ ይህችን የመሰለች ሚስት ፈጣሪ ስለሰጠኝ በእውነት thank you ነው ማለት እፈልጋለሁ።
በእውነት እድለኛ ነህ በጣም።
እድለኛ ነን።
እንዴ አዎ፣ እሺ።
እኔ በጣም እድለኛ ነኝ።
አንቺስ እንዴት ነው? ለምሳሌ እንዴት ነው? አንዳንዴ አሁን ስናየው በጣም ትሁት ነው፣ ግን እንዴት ነው ከጀርባ ምናምን ቁጣ?
ከጀርባ ሌላ ባህሪ የለውም።
እውነት?
ሁሉም ማለት አብዛኛው ሰው ያውቀዋል። በጣም ግልጽ የሆነ ባህሪ ነው ያለው። በቃ ይሄ ማለት አዲስ ነው።
በትክክል የምናየውን ነው የሚያሳየው።
በቃ ከኋላ ከፊት የምትለው ባህሪ ምንም የለውም። በጣም ደስ ይላል። ስራም ስቱዲዮ እንኳን ሄዶ ሰርቶ መጥቶ ራሱ ለማገዝ በጣም ይጥራል። እዚህ ቤትም መጥቶ ጠዋት ተነስቶ አብሮኝ እኔም ስንጎዳጎድ ካየ አብሮኝ ነው የሚንጎዳጎደው። ማታም ደግሞ ድንገት እየሰራው ከመጣ አብሮኝ ነው፣ በቃ አብሮኝ kitchen እዚህም ስገባ እዛም አብሮኝ ነው የሚያግዘኝ። እና እንዴት ነው ይሄ እንደ በፊቱ ባህላችን የሶፋ ላይ ቁጭ ብሎ ጠብቆ ምናምን አይደለም። ደስ ይላል በጣም። በቃ
Remote ይዞ ምናምን ምናምን የለም።
አይደለም። በጣም ነው ደስ የሚለኝ እና እድለኛ ነኝ ፈጣሪ
በጣም እድለኛ ናችሁ ሁለታችሁም። በጣም ደስ ይላል። አዲሱ ቤት እንዴት ነው? በጣም ያምራል ቤታችሁ።
በጣም እናመሰግናለን።
የምር?
አዎ፣ ብዙ ዋጋ ከፍለንበታል። ብዙ ጫና አለው። አሁን ብቻ ሳይሆን ቀጣይም ይሄን ነገር ለማስቀጠል፣ ነገ የተሻለ ነገር ለመኖር ብዙ ነገር ይጠበቅብናል። ግን ያው እኛ የራሳችን ፕሮግራም ላይም ተናግረነዋል። እኛ እዚህ ቤት ስንገባ እግዚአብሔርን ተስፋ አድርገን ነው። እግዚአብሔር አለ፣ እግዚአብሔር የተሻለ ነገር ይሰጠናል። ዛሬም መልካም ነገር ላይ አቁሞናል ብለን ነው እንግዲህ እየታገልን ነው አይደለ ማሪ?
እየታገልን ነው። ፈጣሪ ደግሞ ይረዳናል።
ቤቱን ወደሽዋል?
በጣም ነው የወደድኩት። እኔ ተመችቶኝ።
አሁን ትንሽ ያስቸገረኝ ምንድነው፣ ከዚህ እዛ ሰዓት መኝታ ቤት ሄዶ ብዙ ጊዜ ማታ ተሰባስበን ሁለታችን ቁጭ ብለን ቲቪ እያየን እዚሁ ሶፋ ላይ ነው የምተኛው።
የምር ድካም አለ ወይስ ምንድን ነው?
አዎ፣ ተነስ ተኛ እዛ ምናምን ምናምን ስትለኝ በቃ ከዚህ አሁን ተነስቶ ምናምን።
አብዛኛውን ጊዜ ሶፋ ላይ በቃ nap ናት።
አዎ፣ ይሄ እኮ ምን ያህል የስራውን ጥረትም ትጋትም ያሳያል። በነገራችን ላይ እንደውም አዲሱን ቤት ስናስብ ትንሽ ስጦታ እስቲ እንደው ባካችሁ፣ አዲስ ቤት ውስጥ ባዶን አይመጣምና ለዚህ ፍቅር ለሆነ ቤተሰብ እንግዲህ በልብ ቅርጽ የተዘጋጀ ነገር ነው። ኧረ ቁጭ በሉ።
እናመሰግናለን። ይከፈት እንደ
ይቻላል። አይታችሁ አስተያየቱን ብትሰጡ እኔ እንደ ልቤ ስለሆነ።
መጀመሪያ
Background ነው።
እንደዚህ እንክፈትላቸው። ፊት ለፊቱ ያው በዛኛው በኩል ይመስለኛል።
ያው ፍቅርን ነው የሚያመላክተውና አጓጓ እኔ ራሱ ጓጓ እኮ።
እኔ ራሱ ጓጓ እኮ ፊቱን ለማየት።
ወይ ማርያ አላሳይሽም፣ አላሳይሽም፣ አላሳይሽም።
አይቼዋለሁ። ቀድሜ አለሁ። በጣም ነው የሚያምረው።
እውነት።
እውነት።
ቃሉ የታመነ ነው ይላል።
አዎ።
ምን ያህል ቃላችሁን ጠብቃችሁ ከመጀመሪያ እስከዚህ እስከመጣችሁበት ድረስ ሂደትን ያመለክታል ብዬ ነው። ቲቶ ላይ ያለ ጥቅስ ነው፣ ያው ታውቁታላችሁ። እና
እግዚአብሔር ያክብርልን። በጣም እናመሰግናለን።
በጣም ያምራል።
በጣም ነው የሚያምረው።
እናመሰግናለን።
እሺ።
እኛ ደግሞ እንያ አላያችሁትም እናንተ?
አይደለም? ልክ እንደዚሁ እንደ ልቡ ይሄ ፍቅራችሁን እስከ መጨረሻው እንዲያጸናላችሁ፣ ይሄ ቤት ደግሞ በልጆች ተሞልቶ እንድናየው ያብቃን ነው የምለው።
አሜን አሜን።
እግዚአብሔር ያክብርልን።
እሺ፣ አዲስ ዜማ ቲዩብ እንዴት ተመሰረተ? እንደገና ደግሞ በመጣበት ውጣ ውረድ ላይ ደግሞ እስካሁን ያው ጥሩ ጥሩ ነገሮች እያየን ነው። ከዚህ በኋላስ ምን አስባችኋል? Fun ኖሮት በመሀል ደግሞ ጥሩ ጥሩ ቁም ነገሮችም እያየሁበት ነው እና እስቲ እንደው የእናንተን ሀሳብ ደግሞ ባቅ።
እስቲ ውዴ፣ እኔ ሁሌ እንዳወራው ነው። እስቲ አንቺ ቅደም።
ቃልዬ እስቲ።
የሀዲስ ዜማ ቁጥር 1 የተመሰረተው መጀመሪያ ባባ ነው የጀመረው።
እሺ።
እኔ በዛ ሰዓት ዩኒቨርሲቲ ነበርኩኝ። ያው መጀመሪያ እቅድ አድርጎ የተነሳው ያው አዳዲስ ዘማሪዎችን ለማውጣት፣ እነሱንም ለመርዳትም ለማገዝም እና ደግሞ እንዲታወቁም ለማድረግ እነሱን ለማገዝ ነበረ። ያንን አላማ አድርጎ ነበረ የጀመረው። እሱም ያው እኔ ከኔ ጋር የመጀመሪያው አላማ የነበረው አብረን ቪዲዮ እንድንሰራ ነበረ። ግን በዛ ሰዓት እኔ ዩኒቨርሲቲ ስለሆንኩኝ ያንን መስራት እንደማንችል ስላወቀ ለምን መጀመሪያ ይሄንን አልሰራውም ብሎ ይሄኛውን ከፈተ ማለት ነው። ከዛ ይሄኛውን ቪዲዮ እየሰራ እኔ ዩኒቨርሲቲ ጨርሼ መጣው ማለት ነው። ያው ብዙ ዘማሪዎችን አሳውቆበታል። በጣም ብዙ ስራዎችን ሰርቶበታል ዩቲዩቡን። ከዛ እኔ ከመጣው በኋላ ለምን ወደዚህ አንቀላቀልም አለ። ያው እኔ ደግሞ ያው ተግደርድሬ ያለው ትንሽ።
አይ ተግደርድሬ ሳይሆን እምቢ ብያለሁ። Almost እኔ በጣም ደጅ አስጠናችኝ አልሰራም ብላ ማለት ነው። የማፈር እንደዚህ ሚዲያ ላይ ካሜራ ላይ የመናገር አቅሟ በጣም አነስተኛ ነበረ።
አትመስልም ግን እኮ።
አትመስልም። ምን መሰለህ ማታ ማታ ስተኛ ማለት ነው በተኛችበት ምላኬ እስቲ አውርደው አውርድላት አውርድላት የመናገር አቅሙን ፍርሃቷን ቀንስላት እያልኩ ጸልይ ነበር።
በጣም ፈራ ነበር።
ምንድን ነው ፍራቻ ብቻ ነበር? እስቲ ሌላ ነገር ካለ ንገሪኝ። እውነት በጣም በጊዜው በጣም ብዙ ዋጋ አስከፍላኛለች።
አዎ አይ በጣም አስከፍያለሁ። እኔ ከሰው ጋር እንደዚህ መቀላቀል ምናምን ብዙም ባህሪ አልነበረም። እንዳሁኑ እንደዚህ ሰው አላወራም። በጣም ዝምተኛ ነበርኩኝ። እንደውም ትንሽ ነው ዩኒቨርሲቲ ሰው ማውራት ራሱ የቀረብኩት ምናምን ከሱ ጋር ከሆንም በኋላ ነው። አብዛኛውን ራሱ ካፌ እንኳን አልገባም። በህይወቴ ካፌ ምናምን ብሞት አልገባም። እሱን ያስለመደኝ ካፌ መግባት ወጥቶ ምናምን። አዲስ አበባ እየኖርኩ አዲስ አበባን ራሱ አላውቃትም። ከቤቴ አልወጣም። ከቤቴ ከወጣሁ ትምህርት ቤት ነኝ፣ ካልሆነ ቤተክርስቲያን ነኝ ነው። እና አዲስ አበባን ራሱ እንዳውቃት ያደረገኝ እሱ ነው። ከእሱ ጋር ጓደኛ ከሆነም በኋላ ነው። እና ያ ነገር ስለምፈራው ስለሚይዘኝ በጣም አስቸግሬው ነበር። አልሰራም ብዬው በቃ አኩርፈን ራሱ በጣም ተጣልተን ነበረ። ከዛ በቃ እስኪ ልሞክረው አልኩኝና ያው ከሱ ደስታ አይበልጥብኝም።
እውነት ነው።
ከዛ ሞከርኩት፣ ከዛ ነጠቅኩት ማለት እችላለሁ።
እንዲያው
አዎ ድሮ አሁን እንትን አዲስ ዜማ አዲስዬ አዱ አዱ ገነት አዱ መላ አዱ ፍቅር ነበር የሚባለው። አሁን ቃልዬ ሲጠሩ ራሱ ሁሌ ነው የምናገረው ቃልና አዲስ ነው የሚሉት፣ ቃል ነው የሚያስቀድሙት። እና ግን ያው ተመልካች እንዲረዳው የምፈልገው ነገር ያ እንትን መጀመሪያ ይዤው የተነሳሁት አዳዲስ ዘማሪያንን ማውጣት የሚለውን ሀሳብ አዲስ ዜማ ቁጥር 2 ከፍቼ እዛ ላይ እያቀረብኩት ነው። ግን ተመልካቹ ያው እዛ እንደዚህ አይነት ፕሮግራም ሲሆን እንደዚህ ዝቅ ከፍ የማለት ነገር አለ። አሁን ቢያንስ ከ10 በላይ interview ዎች አሉ እንደዚህ አዳዲስ ዘማሪያን ቃለ መጠይቅ ያደረኩት፣ ግን ስለቀው እይታ እየቀነሰብኝ ስለሆነ ያዝ ታደርገዋለህ። ያው ደህና ጊዜ ከመጣ ወይ አጋጣሚ ጥሩ የሚታይበትን ጊዜ እየጠበቅኩ ማለት ነው እያስተያየሁ እየለቀኩ ነው። ከዛ በላይ ግን እስካሁን ድረስ እንግዲህ አሁን አመት ሊሞላን ነው እነሱ አብረን መስራት ከጀመርን በጣም በሚገርም ሁኔታ የቤተሰብ ፍቅርን፣ አንድነትን፣ መተሳሰብን ከጋብቻ በፊት ደግሞ እኔና እሷም ደግሞ ይሄ ጥንዶች ግንኙነት ምን መመሰል እንዳለበት መንፈሳዊ ሕይወትም ሳይለቅ ከዛ ደግሞ ዓለማዊ ደግሞ እንዳለው ሆኖ በምን አይነት መልኩ መሆን እንዳለበት እንግዲህ ስናስተምር እንግዲህ በፕሮግራማችን ስናሳይ ቆይተናል። ብዙዎችን አስቀናል። ብዙዎችን ደግሞ በቃልዬ እንባ አስለቅሰናል። እንዲሁ በፈገግታዋን ፈገግ አሰኝተናል።
አዎ በጣም።
አዎ፣ ቀጣይም ደግሞ የተሻለ ፕሮግራም ይዘን እንመጣለን ብለን ተስፋ እናደርጋለን።
በጣም በጣም እኔም እሱን ነው የምጠብቀው። ምክንያቱም በቀልድ ውስጥ ብዙ ቁም ነገሮችን ስለሆነ የምታስተላልፉት እኔ በማየው ደረጃ በጣም ብዙ ተከታይም ብዙ ወዳጅም አላችሁና almost ወደ 100,000 ገደማ ደርሷል። አሁን ምን ያህል ላይ ደርሷል? ከዛ በኋላ ያለውን ደግሞ እስቲ ብትነግሩን።
አዎ ብዙዎች አሁን አንዳንድ ቪዲዮዎቻችን እግዚአብሔር ፈቅዶ 10 ሰዓት ሳይሞላ 100,000 የሚታዩ ከዛ በኋላ በጣም የሚታዩ በአንድ ቀን ውስጥ 200,000 ምናምን የገባ እይታ ሁላ አለ። እና ይህን ሲያዩ ኧረ በለው ምን ያህል ተከታይ ኖሯቸው ነው ምናምን እና comment ሁላ ኧረ ተከታዮቻችሁን እስቲ ብዛት ንገሩ ምናምን ነገር የሚሉ ሰዎች አሉ። ግን ለምን እንደሆነ አላውቅም። ብዙ ሰው ተመልካች አለ፣ ግን subscribe ለማድረግ ግን ብዙ subscribe ሳያደርጉን የሚመለከቱን ሰዎች ይበዛሉ ማለት ትችላለሁ። እና እስቲ ምን ያህል ይመስላል አንተ?
እኔ ልገምት
100 ገብተናል፣ አይተዋል።
100 ገብታችኋል። የእሱን እጥፍ ልገምት አለ።
አይ እንደዛ አልደረስንም ገና በሚገርም ሁኔታ አይ ገና 140 አይደለ 141 ምናምን ነገር ነው።
175።
141 ሺህ ገብተናል። ከዚህ በላይ በደንብ እንበዛለን ብለን እናስባለን። ፍቅርን የሚወድ ሰው እንግዲህ እኔ በጣም ደስ የሚለኝ በጣም የማረሰው አንዷ ከወንድሟ ጋር ተጣልታ ውጭ ሄዳለች ተኮራርፋ ማለት ነው። እና የእኛን ቪዲዮ ስታይ እኔ ከወንድሞቼ ጋር ያለኝን ፍቅር ጨዋታ ስታይ ደውላ ይቅርታ ጠይቃ ሰላም ሆነው አሁን አዲስ ፍቅራቸውን እያደሱ ነው። ወንድምና ወንድም ማለት ነው፣ እህትና ወንድም ማለት ነው። ልክ እንደዛ በዛ ውስጥ ብዙ እርግጠኛ ነኝ እንደዚህ ከቤተሰብ ጋር ተጣልቶ ተኳርፎ ያለ ሰው ፍቅርን ይመሰርትበታል ብለን ተስፋ እናደርጋለን። እና 141 ሺህ ተከታዮቻችን እንወዳቸዋለን፣ እናከብራቸዋለን። እናንተን የሚመጥን ቆንጆ ቆንጆ ፕሮግራም ይዘን እንመጣለን።
አዎ፣ እንዲያውም ከዚህ ጋር እስቲ እንደው መሀል ላይ ገባህብኝ አትበለኝ እንጂ ከሰራሃቸው መዝሙሮች ውስጥ በጣም ለየት ያለ አሁን የ graduation መዝሙር የመጀመሪያው አንተ ነህ።
አሉ፣ ግን almost በደንብ የወጣው የኔ ነው ብዬ ማሰብ እችላለሁ። እንደው ድፍረት ካልሆነብኝ አላውቅም።
አይ በጣም ነው የወደድኩት እኔ፣ ምክንያቱ አልተለመደም። ብዙ ጊዜ አሁን እንደዚህ መንፈሳዊ ዝግጅት ሲዘጋጅ የሰርግ ምናምን ሲሆን አሉ ብዙ የምንሰማቸው። እንዲህ ግን ሰው ተመርቆ ሲመጣ ግን ለሚፈልገው ዓላማ አሁን ባለሙያ ስንሄድ እነ ልዩ ምናምን አሉ አይደል? እዚህ የለመድናቸው። ወደ መዝሙር ስንመጣ ግን በጣም እሱን ሳላመሰግንህ አላልፍም። የመጀመሪያው ማለት ነው።
ያው ብዙ ጊዜ እንደዚህ አገልጋይ ስትሆን በተቻለ መጠን እንደዚህ አይነት ጉድለት ያለባቸውን ቦታዎች መመልከት ይበልጥ ህዝብ ጋር ተደራሽ እንድትሆን ያደርግሃል እና ምንድን ነው ህዝቡ የሚፈልገው የሚለውንም ስሜት ስትረዳ ስታዳምጥ ይበልጥ የተሻለ ነገር እንድትሰራ ህዝቡ የሚፈልገውም ተደራሽም እንድትሆን ያደርግሃል እና በዛ ዙሪያ አጋጣሚ ቃል እየተመረቀ ነበረ። እስቲ ይሄን ነገር ብንሞክረው ብለን በዚህ አጋጣሚ ዘማሪ ዲያቆን ሳምሶን ነጋሽ ነው ግጥምና ዜማውን የሰራው። ጥሩ አድርጎ ሰራው። እግዚአብሔር እንደፈቀደውም ጥሩ ሆኖ ወጣ።
በጣም እውነት ነው። ቃልዬስ መዝሙር ላይ እንዴት ነሽ?
አይ እኔ እንኳን ብዙም አይደለሁም። መዘመር በጣም እወዳለሁ፣ ግን ያው gift ያስፈልግሃል፣ ስጦታ መሰጠት። አዎ እሱ ላይ እኔ ይቀረኛልና ያው በሱ እጽናናለሁ።
አዎ እሱማ ያው በማገዝ ከጀርባ ሆኖ ማገዙ ራሱ እኮ ቀላል ነገር አይደለም።
አዎ።
እስቲ ወደኋላ ልመልሳችሁና ስለ ማርቆስ ካምፓስ የተወሰነ ነገር።
አዎ ማርቆስ እንግዲህ በጣም ምስራቅ ጎጃም በጣም ብዙ ታሪክ ያሳለፍንባት የተገናኘንባት በጣም በሚገርም ሁኔታ እኔና ቃልዬ almost ቅርብ ለቅርብ ሰፈር የምንባባለን እና ሁሌ ነው የምናገረው ከጓደኞቼ እሷ ቀን ላይ አብራችሁ ትማራለች፣ የኔ ጓደኞች ማታ ደግሞ ከኔ ጋር አብረው ሰፈር ያው እናውደለድላለን፣ እንጫወታለን፣ ፈታ እንላለን ማለት ነው። ግን በዛ ውስጥ እንግዲህ ባለቤቴ ከነሱ ጋር ቀን ተምራን አብራችሁ እንደምትማር አላውቅም ነበረ። ጊዜው ሲደርስ ማርቆስ ላይ እግዚአብሔር እዚህ አዲስ አበባ ሳያገናኝ
ማርቆስ ውስጥ አገናኘን።
ማርቆስ ላይ አገናኘን እና ማርቆስ በጣም የሚገርም ትዝታ አለን። እኔ በትምህርቱ ሁኔታ ትንሽ በጣም አልቃሽ ነበርኩ። እንዲህ በጣም ጠንክሬ ለመማር በጣም ብዙ ነገር በአንድ በኩል ደግሞ ቃልዬን ደግሞ treat ለማድረግ ጥሩ ነገር ለመስጠት ያሳለፍንበት አሪፍ ጊዜ ነበር አይደል?
አዎ በጣም ደስ የሚል ጊዜዎችን አሳልፈናል እዛ።
አዎ እና ከሞላ ጎደል በጣም የምንወደው ጥሩ ህዝብ ያለበት ጥሩ ፍቅር ያለበት መልካም ጊዜ ነበር ያሳለፍነው።
ድጋሚ እዛ ቦታ ላይ ሄዳችሁ ለምሳሌ ማርቆስ ስናስብ ከዛ ደግሞ ባህር ዳር አለ ምናምን ብዙ ሰው ባህር ዳር ለመዝናናት ይሄዳልና ድጋሚ ማርቆስ ሄዳችሁ የተለየ ነገር መፍጠር አትፈልጉ? ምናልባት እንደ ዩቲዩብ መስራት ምናምን እንኳን እዛ ቦታው ላይ።
አዎ የነበረበት ቦታ ላይ እንደውም የሚገርመው አሁን በአሁኑ አብማ ማርያም ትነግሳለች እና በጣም ትልቅ ክብረ በዓል ነው። አጋጣሚ የስራ ጫና በዛብን እንጂ ሁለታችንም ሄደን እዛ ቦታው ላይ እግረ መንገዳችን ግቢ ዩኒቨርሲቲ ነበረንን ነገር አድርገን ግን በጣም በሚገርም ሁኔታ ግቢ ዩኒቨርሲቲው ተቀይሯል፣ ተለውጧል። እኛ ከወጣም በኋላ almost በሚገርም ፍጥነት ተቀይሮ አምሮበታል እና ሆኖም ቀረም ግን የነበረንን ትዝታ ለመስራት አስበን ነበረ። ያው እግዚአብሔር አልፈቀደም። በቀጣይ ግን አላማ አለን፣ ፍላጎት አለን። ማርቆስ ብቻ አይደለም፣ የተለያዩ የኢትዮጵያ ሀገሮችን እየዞርን ፍቅርን፣ አንድነትን፣ መተሳሰብን መስበክ ይሄ አሁን እየጠፋ ያለውን ይሄ እርስ በርስ መዋደድ እሱን አንድ ላይ ማምጣት እንፈልጋለን። አይደለ ወዳ? አሁን እኔ በወሬ በምላሴ ይሸፍናል፣ እሷ ደግሞ በሳቋ
በጣም
እንግዲህ connect አድርገን የተሻለ ነገር እንሰራለን ብለን እናስባለን።
በጣም ነው። ሌላ ደግሞ ማለት ነው በጣም ትመሳሰላላችሁ። ማለት ያው ባልና ሚስት ከአንዱ ውሃ ይቀዳል ነው የሚባለው፣ ግን እንደዛ ሲባል ደግሞ በመልክ መመሳሰል ደረጃ ሁሉ አይደለም፣ ግራ ነው የሚያጋባው። እንደዚህ ሰው አይጠይቃችሁም? እርግጠኛ ነኝ ባልና ሚስት አያረጋችሁም። ሲያገኛችሁ ታናሽ እህቱ ምናምን አድርገው ነው የሚያስቡሽ። እርግጠኛ ነኝ።
በጣም በጣም ግን ምናችን እንደሚመሳሰል እኔ አይገባኝም።
አይ መሰለሽ ማለት አሁን አይደለም ያልገባሽ ነገር እኮ አለ። ውዴ አሁን ለምሳሌ አፍንጫና አፍንጫችን ያው የኔ ያምራል ስልክክ ትንሽ dimple ነው የሌለኝ፣ እሱን ደግሞ ያው በልጄ እንግዲህ አመጣዋለሁ።
በጣም በጣም።
አይ ግን በጣም ይሄ የተደጋገመ ሀሳብ ነው አይደል?
በጣም ሁል ጊዜ።
እንደውም አሁን እንደውም እየባሰ መጣና እኔና እሷን ሳይሆን ኢዮብንና እሷን።
እኔና ኢዮብ ባይሆን እሱን እኔም አምናለሁ፣ እንመሳሰላለን። የሆነ ነገራችን ይመሳሰላል ከእሱ ጋር ነው። ግን ያው ቅላታችን ምናምን መሰለኝ ብዙ
አጠቃላይ family ው ላይ በቃ የእነሱ እህት
እንደ ልጅ ነው የተመሳሰሉት።
ደስ ይላል እኮ አይደለ እንዴ?
ወይ በጣም ደስ ይላል።
በተለይ ለወደፊት በሚወለዱት ልጆች ላይ በጣም የራሱ የሆነ እንትን ይኖረዋል።
ይበልጥ ደግሞ እኛ ነው የምንሰራው።
መንታ።
እግዚአብሔር ከሰጠን።
አይ ይሁን፣ እግዚአብሔር ይመስገን ትልቅ ነገር ነው። እናንተ በጣም ጠንካራ ወጣቶች ናችሁ። ማለት መንፈሳዊ ሕይወት ላይ፣ በጎ አድራጎት ላይ በጣም ብዙ ነገር ታደርጋላችሁ። አጠቃላይ family ው ደግሞ ቀና ልብ ያለው family ነው። እውነት ለመናገር ያው ኢዮብ ጓደኛዬ ነው እና በደንብ ደግሞ እነ ጋሽ መስፍንን እነ ማዘርን በደንብ ያለውን ነገር እኔ ያው ተከታዮቹ ነኝ አንደኛ እና በዚህ ሂደት ውስጥ ስትመጡ ብዙ ጊዜ ያው በጎ ነገር ብቻ ሳይሆን ብዙ challenge አለ። ከትምህርት ቤት ጀምሮ እንደዚህ አልፎ graduation አልፎ ሰርግ አልፎ በዚህ ሂደት ስትመጡ ለየት ያለ የገጠማቸው እንደው ያንገሸገሻችሁ ነገር የምትነግሩን? ለምን ሁሌ ጥሩን ነገር ነው የምታጋሩን?
እሱማ
እስቲ ስለዚህ
መጥፎ ነገር ያው በጣም ከሁሉም ጎልቶ የታየው የሰርጋችን ጊዜ ነው። በጣም ምንድን ነው አነጋጋሪ መሆን የነበረው ያ ጊዜ በጣም ይከብድ ነበረ። ያው እንደ መጥፎ ማትለውም እንደ መማሪያም ነገር ነው። ግን ያ ሰሞን በጣም ከብዶን ነበረ። በ relation ኣችን ውስጥ ግን በጣም ማለት በጣም ይሄን ያህል ጎልቶ የከበደን ባይኖርም ተራርቀን መኖሩ በጣም ከብዶን ነበረ። ዩኒቨርሲቲ እሱ ከመጣ በኋላ እኔ ዩኒቨርሲቲ ሆኜ ያ ሰዓት በጣም ይከብድ ነበረ ለየብቻ መሆኑ። ለአንድ አመት ከምናምን ተለያይተን ነበረ። እሱ እዚህ እዛ ሆኖ በስልክ ነበር እና ያቺ ጊዜ ከብዳን ነበረ። ከዛ ውጭ ግን እጅ አንሰጥም እኛ።
አዎ፣ እንትን ምንድን ነው ህይወት ውጣ ውረድ ናት። ምንድነው መሰለ ህይወትህን ለማሸነፍ የተሻለ ነገር ለመፍጠር ሁሌ ትጥራለህ። አሁን ግቢ በነበርንበት ሰዓት እኔ በበኩሌ በትምህርት successful ሆኜ ጥሩ ደረጃ ላይ ደርሳለሁ ብዬ ነበር ማስበው እና በጣም ዋጋ ከፍል ነበር። እሱ ሳይሳካ ወደዚህ መጣው። ከዛ በኋላ ስቱዲዮ ለመክፈት ጥሩ መዝሙር አቀናባሪ ለመሆን የነበረው struggle ከባድ ነበር። ከዛ በኋላ ደግሞ ቃል መታ ደግሞ እዚህ ከእሷ ጋር ጥሩ የተሻለ ብዙ እኮ የማያግባባን ነገሮች እኮ አሉ እኮ። ግን እነኛን ነገሮች በምን አይነት መልኩ ወደሚያግባባ ነጥብ ትመጣለህ የሚለውን ሀሳብ ራሱ ትዳሩ እንዳይፈርስ የተሻለ ነገር እንዲሆን ብዙ የማያግባብን ነገሮች ወደሚያግባባ ነገር ለማምጣት ብዙ struggle ኦች፣ ፈተናዎች ነበሩ። ከእኔ ከእሷ የማልወደው ባህሪዎችን እሷ ያን ነገር እንድተው፣ ከእኔ የማትወደውን ባህሪ እሱን ለመተው እሱንም በጣም struggle ነበር። ግን እግዚአብሔር ፈቅዶ እየተማማርን ያንን ነገርም እየተውን እየጣልን እኔ ወደ እሷ እየመጣሁ እሷ ወደ እኔ እየመጣች እግዚአብሔር ይመስገን እግዚአብሔርም እየባረከን እንትን እያለን እንግዲህ እዚህ ደርሰናል። ከዚህ በኋላ ደግሞ የተሻለ ነገር ላይ እንደርሳለን ብለን ተስፋ እናደርጋለን። ያው እኛ ፊት ለፊት ሁሌ የምናቀርበው ሳቅ ጨዋታውን ነው እንጂ የህይወት ፈተናው የህይወት ውጣ ውረዱ ግን ከጀርባ እንዳለ ነው።
እውነት ነው። አዎ በጣም አይ እውነት እውነት ለመናገር እኔ ዛሬ ስመጣ በጣም ደስ ብሎኝ ፍቅራችሁ በጣም ለብዙ ሰው ያስተምራል። Like ከሁለታችሁም ባሻገር ደግሞ እንደ ቤተሰብ ያለው ፍቅር እነ ዮቤል ቲዩብም አለ ራሱን የቻለ family ው ሙሉ family አለና በጣም ደስ ይላል። እናንተንም ተከትሎ የሚመጣ በጣም ብዙ ሰው አለና ለወጣቱ የምትመክሩት ነገር ካለ ደግሞ በዚሁ አጋጣሚ ማስተላለፍ የምትፈልጉት ነገር ካለ።
ብዙ ጊዜ አሁን በቅርብ እየመጣ በጣም እያየሁት ያለው ሚዲያ ላይ እያየሁት ያለው ነገር መነሳት ያለበት ጓደኛሞቾች አሁን ለምሳሌ relation አሁን እኔ እሷ ለጋብቻ እንደሚደርስ ነገሮችን ያለውን ፈተናው ብዙ ነገሮችን አልፈን ነው ሚዲያ ላይ ወጣ ነው ማለት ነው። በአንድ ወር ወጣ ነው። ገና አንድ ወር ሁለት ወር ይሆናቸውና ወዲያው ሚዲያ ላይ ይወጡና ከዛ በኋላ ደግሞ break አድርገው የማይሆን ነገር ላይ አያለው እና ከምንም በላይ እኔ እሱ relation ኑ ሚዲያ ላይ መውጣቱ አይደለም የሚያሳስበኝ፣ ይበልጥ የሚያሳስበኝ የእህቶቻችን አሁን ለምሳሌ ሴትና ወንድ ሆነው ያቺ ሴት ከዛ ወንድ ጋር የተለያየ ግንኙነት አብራ እያሳየች እየተሳሳመች እያሳየች ሚዲያ ላይ ትወጣለች። ከዛ በኋላ ሲለያዩ እኔ ታሳዝነኛለች። አለ ወንድ ቢሆን ችግር የለውም ግን እንዲህ ሚዲያ ላይ ከሌላ ወንድ ጋር የተሳሳመች ቀጣይ የጋብቻ ህይወቷ life ዋ ምን ሊሆን ይችላል? አይረብሽባትም ወይ? ቀጣይ ለምታገኘው ጓደኛ እንዴት ነው አይረብሽባትም ወይ ብዬ አስባለሁ። እና እንደ እህቶቻችን ሚዲያ ላይ ስትወጡም ተጠንቀቃችሁ እርግጠኛ የሆናችሁበትን ነገር ላይ ወደ ሚዲያ ብታመጡት ጊዜያዊ ፍቅር አታሏችሁ ትዳር እንደምታስቡት አይደለም። እኔ እና እሷ አሁን ብዙ የምንነታረክባቸው የምንጣላባቸው ነገሮች አሉ። ግን ብዙ የሚያስማማን ነገር ስለበለጠ ነው ወደዚህ የበቃ ነው። ከዛ በላይ ደግሞ ጸልዩ። ሚዲያ ላይ ከሞተ ሚዲያ ከባድ ነው እና ሚዲያ ላይ ታይታችሁ ድጋሚ ከዛ ሰው ጋር ተጣልታችሁ አዲስ ህይወት ለመመስረት ይከብዳችኋል። እና ወንድ ቢሆን ወንድ ቀላል ነው፣ የሴት ግን ከባድ ነው ማለት ፈልጋለሁ። እና አትቸኩሉ ለማለት ፈልጋለሁ።
ከዛ በተረፈ እስቲ በዚህ ሁኔታ ጨምር እስቲ።
አዎ፣ ማለት በዚህ ላይ ተያይዞ ደግሞ ሰው እውነተኛ ፍቅር እንደሌለ አድርጎ እንዲመለከትም ያደርጋል ሰውን። ለምሳሌ አሁን የሆነ ጥንድ ታየ ምናምን break አደረጉ። አሁንም የሆነ ጥንድ በቃ ስለዚህ ሚዲያ ላይ የሚወጣው ጥንድ በሙሉ break የሚያደርግ ነው ተብሎ ይታሰባል። እውነተኛ ፍቅር የለም እስከሚባል ድረስ ጊዜያዊ ፍቅር ነው የሚባለው እና እውነተኛ ፍቅር አለ፣ ያው ያለ ስለማይታይ ነው እንጂ እውነተኛ ፍቅር
ያው እያየን ነው እኮ።
እኛ እግዚአብሔርን ያግዘን፣ እግዚአብሔርን ይረዳን። ጸልዩ ይህን ፍቅር እንዲሰጣችሁ። ከዛ በላይ እኔ ትልቁ ዋናው መልእክቴ ለማንኛውም ለወጣትም ለትልቅም ለትልቅ ለሁሉም ለህፃናትም ንጹህ ልብ ይኖራችሁ፣ ክፉ አታስቡ። በእግዚአብሔር እመኑ፣ በአምላካችሁ እመኑ። ሰው ላይ ክፉ አታስቡ። መልካም ቀና ነገር አድርጉ። ክፉን በክፉ አትመልስ። ከዛ ውጪ ነገር ሁሉ ለእግዚአብሔር ስጥ። እርግጠኛ ነኝ 100% መንገድ ሁሉ የሰመረ የተቃና ነው የሚሆነው እና እነኚህን ሶስት መርሆችን ተከተሉ። አንደኛው ክፉ በክፉ አትመልስ፣ መልካም አድርግ። እንግዲህ ቀረኝ አለ ብቻ ከንግግር የወሰዱት እነኚህ ነገሮች ህይወት መርህ ካደረግ ስኬታማ ብዬ አስባለሁ።
ነገሮች ይሳካሉ
እና ይችን የመሰለችም ከዚችም የበለጠ ሚስት ይሰጣል። ለእኔ ግን በቂ ናት፣ ከበቂም በላይ ናት።
በጣም በጣም ወይ በጣም በጣም ነው የምናመሰግነው። ማለት በጣም ጥፍጥ ያለ መልእክትን ያስተላለፋችሁት በጋራ እናንተ ቆንጆ ያዘጋጀንላችሁ ጨዋታ አለና ደግሞ እስቲ ወደ ጨዋታ እንሂድ አይሻልም?
እሺ፣ ወደ ጨዋታው እንሂድ። እኛም ደግሞ እንግዲህ ቤታችን መጣችሁ በወረት ትመለሱም ማሪ አጣፍጣ ያዘጋጀችው ማዕድ አለ፣ በኋላ ትበላላችሁ።
መልካም። እሺ፣ thank you። እሺ እንግዲህ ውድ ተመልካቾቻችን ያው ከዚህ በፊት እንደለመድነው እቺን ጨዋታ ደግሞ ለእነ አዲስና ለቃልዬ ዛሬ እንግዲህ ያላቸውን ስሜት በደንብ ያላቸውን መቀራረብ ከትዳሩም በኋላ እስከ ልጅ ድረስ የሚደርሰውን ስሜት እናያለን። እስቲ አይናችሁን ትጨፍናላችሁ። Game ኡን ከዚህ በፊትም ስለምታውቁት የእኛን game አይታይም አይደለ? አዲሴ አይታይህም አይደል?
ይታይ፣ ጥቁር ነገር ይታይ።
እሺ ጥያቄው ለሁለታችሁ ነው የሚያገለግለው። ልክ አዎ ከሆነ መልሳችሁ አንድ መራመድ ነው። አይ ከሆነ ደግሞ ባላችሁበት ነው የምትቆሙት ማለት ነው።
እሺ ማሪ እንዳትነኪኝ። እሺ።
እሺ ቃል አዲስ፣ ለሁለታችሁም ልዩ ትርጉም ያለው መዝሙር አለ ወይ?
ለሁለታችንም ልዩ ትርጉም ያለው
መዝሙር? አዎ፣ ሁለታችሁም በጋራ የምትወዱት የተለየ ትርጉም ያለው መዝሙር። እሺ ሁለተኛ ጥያቄ፣ በጋራ የምትወዱት ምግብ፣ የሁለታችሁ ምርጫ የሆነ ምግብ አለ ወይ? ቃልም አዲስም ለሁለታችሁም ጥያቄ። እሺ ከአጽዋማት ውስጥ በጣም ጓጉታችሁ የምትጠብቁት የትኛውን ጾም ነው? ታውቂያለሽ ወይ አዲስ የሚወደውን ወይም ቃል የምትወደውን አጽዋማት ታውቃለህ ወይ? እሺ የአዲስን የ color ምርጫ ወይም ደግሞ የቃልዬን የ color ምርጫ ታውቃለህ ወይ ታውቂያለሽ ወይ? እሺ ቢያንስ አዲስ ምን ያህል ልጅ እንዲኖራችሁ የሚፈልግ ይመስልሻል? ቃልዬ ምን ያህል ልጅ እንዲኖራችሁ የምትፈልግ ይመስልሃል? ታውቃለህ ወይ በቁጥር? በጣም አሪፍ። ተመልካቾቻችን እንዳያችሁት ነው። እስቲ ፍቱት። አይ እኩል ናችሁ። በጣም በሚገርም ሁኔታ አንድ አይነት ስሜት ነው ያላችሁ፣ ግን የሆነ ቦታ ላይ ብቻ ልዩነት የተፈጠረበት አለ።
የከለሩ
አይ የመዝሙሩን ራሱ በኋላ አስበህ ነው የተመለስከው። አንተም በኋላ እኩል መጣ። እኩል የምትወዱት መዝሙር አለ ማለት ነው። እሺ የመጀመሪያው መልስ ተመልሷል። በጋራ የምትወዱት ምግብ እዚህ ላይም ልዩነት ተፈጥሯል ማለት ነው። ግን በጣም የምትወደው ምግብ ምን አይነት ምግብ ነው?
እኔ ክትፎ ነው የምወደው።
አንቺስ?
እንደውም እግረ መንገዳችንን ልጋብዞ የጋብዘኝ።
ምንም ችግር የለም፣ ዛሬ እናደርገዋለን። ቃልዬስ የምትወጂው?
ዶሮ ነገር አደራ።
ስለዚህ ያን ያለያያችሁ ማለት ነው። በጣም አሪፍ። ከዛ ውጭ ደግሞ ከአጽዋማት ደግሞ ያው በጣም ጓጉቶ እሱ የሚጠብቀውን አጽዋማትና አንቺ የምትጠብቂውን ታውቁታላችሁ ማለት ነው። ይሄም አመሳስላችኋል። የ color ምርጫ ላይ ማን ያወቀ? የ color ምርጫ ላይ ዳይሬክተር ማን ያወቀው? ቃል አውቃለች አይደል?
እኔ አውቀዋለሁ። እኔ ተራምጄ እሱ የሚወደው ሰማያዊ ነገር ትወዳለህ።
ምንድን ነው የእሱ color ምርጫ?
እኔ ደግሞ silver ነገር እወዳለሁ።
እሱን አላወቀም እሱ።
የኔ
እንዴት አላወቅም? እንዴት ሁሌ እኮ እንዳለችኝ እኮ
Silver ሁሌ ነው የምለው። Silver silver
ይዘነጋል ማለት ነው። በጣም አሪፍ። ምን ያህል ልጅ እንደምትፈልግ?
መንታ ልጅ ነው በቃ ሁሌ መንታ መንታ ነው የምትለኝ። እኔ እንዴት እንደሆነ አልገባኝም። እስኪ መንቶች የምትረዱኝ ካላችሁ
መንታ ሁለት ነው normally በቁጥር የሚሆነው።
ካላችሁ ባካችሁ ልምዳችሁ።
ቃል ኢየሱስ ምን ያህል ልጅ እንደሚኖረው ታውቂያለሽ?
ያው መንታ ባይሆንም ግን አራት አምስት እንደዛ።
እንደሚፈልግ ፍላጎት። Okay። ስለዚህ ያውቃችሁታል ማለት ነው። በጣም thank you።
እንግዲህ የነበረን ቆይታ ይሄን ይመስላል። ስሜታቸውንም ተረድተናል፣ ቤታቸውን በደንብ ተስተናግደናል። በጣም ደስ የሚል ጊዜ ነበረን። ያው ከወደዳችሁት like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። የምትጨምሩት ሀሳብ ካለ ጨምሩና ዝጉልን እናንተ።
በጣም እናመሰግናለን።
እሺ።
እንግዲህ ከኛ ጋር ማዕድ ተቋርሳችሁ የምንሄድ ይሆናል።
እሺ።
አዲስ ዜማ ቲዩብን ያልተቀላቀላችሁ ቤተሰብ እንድትሆኑ እኛም እንጋብዛለን። ይሄ አቡጊዳ ቲዩብን እንደ የተለያዩ የፍቅር ህይወቶችን እኔም እከታተለዋለሁ። የተለያዩ አስተማሪ ፕሮግራሞችን ይዞልን የመጣ ወንድማችን በእውነት መተህም እዚህ ድረስ ስለጎበኘን እናመሰግናለን። የእኛም ቤተሰቦች የአዲስ ዜማ ቤተሰቦችን ቤተሰብ እንድትሆኑ በዚህ አጋጣሚ ጋብዛለሁ። ቃልዬ እወድሻለሁ።
እኔም እወድሃለሁ። እናመሰግናለን።
Thank you በጣም እሺ። በጣም በጣም የሚጣፍጥ ምግብ ነው።
እናመሰግናለን።
ዶሮ እንደምትወጂ ያው
የታወቀ ነው።
አረጋግጫለሁ። በጣም ይጣፍጣል። በእውነት በጣም ሁሌ እንድመጣ ነው እያደረጋችሁኝ ያላችሁት።
ምግብ ላይ አላወራ።
ተናግረሃል እኮ ቅድም።
እስቲ ሲበዛብሽ አትወጂም ታውቂያለሽ። በደንብ ጉረስ፣ በደንብ ጉረስ።
አዎ፣ በጣም ይኸው።
ልሙላው።
ወይ በጣም ቆንጆ ነው። እሺ። ኧረ በእግዚአብሔር።
የሚያስታርቅ ጉርሻ። በቃ ምን አባቱ።
በጣም ይጣፍጥ። እኔ እንዲያውም ጉርሻ እኮ በጣም እጨነቃለሁ። ያንተ ደግሞ ከባድ ነው።
እንዳትጎዳ ብዬ ነው። ማሪ እንጀራ ውይ ምን ነው?
ይኸው ይኸው እበላለሁ።